ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ባላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። ለፍቅር ኑረው ለፍቅር የሞቱ መጅኑን ሌይላ ከተሰኘ ታሪክ ነው የመጣሁላችሁ። እናንተም like፣ share እያደረጋችሁ አዳምጡ። የፍቅር ምንነት ሲፈታ ህመምነቱ ይገለጻል። አዎ እውነትም ፍቅር ህመም ነው። ከሰውነት ጀምሮ እስከ ውስጣዊ ነፍሳችን የሚዘልቅ ረቂቅ ደዌ። ህመሙ በተሰማን ቁጥር ደስ በሚያሳይ ስሜት በእያንዳንዷ ህዋሳችን ደርሶ ሀሴት የሚያስደርግ ህመም። እኛም ያን ህመም እያደር ይበልጥ እንዳመን ወደን እንመኘዋለን። ለህመሙ ስጋና ነፍሳችንን እንፈቅዳለን። ምን አይነት ያማረ ህመም! እነዛም እውነተኞቹ ታማሚያን አፍቃሪያን ከዛ ህመም መዳንና ማገገም አይሹ። ይልቁንስ ትክክለኛውን ስቃይ መጥፎም ስቃይ ከፍቅር ህመም ውስጥ በመውጣት በሚዳነው ድነት ውስጥ ባለው እውነተኛ ዓለም ላይ ነው። መዳን ማለት ለነሱ መታመም ነው። የፍቅር ህመም ማለት ደግሞ ለነሱ ሲገለጽ ከእያንዳንዷ የስቃይ ፍሬ የፍቅርን ጣፋጭ ወይን ጨምቆ በፍቅር ጽዋ መጎንጨት ነው። ሌይላና መጅኑኑ ያን አይነት ህመም የታመሙ ጽኑ የሁብ ህሙማን ነበሩ። ከአራቱ ሁለፋ ራሽድ ከአገዛዝ በኋላ የኡመዮች ሀገር መንግስት በሚያስተዳድረው የአረቢያን ግዛት ውስጥ ነጁድ ሪያድ በምትባል ከተማ ውስጥ ለፍቅር ኑረው ለፍቅር የሞቱ ህያውያን በፍቅር ዓለም ውድቀት ታሪክ የጻፉ አሳዛኝ ስብዕናዎች። በአረቢያን የፍቅር ወቄት ሲመዘን ከእልፍ አላፍ ጥንዶች አንዱ እነሱ ሚዛን የደፋ የፍቅር መለኪያዎች ሸሃደቱል ሁብ የፍቅር መስዋዕት የተሰኙ መጅኑንና ሌይላ። የውልደት ጊዜያቸው በዘመነ ሂጅራ 3 አቆጣጠር 24ኛው ሂጅራ ገደማ ላይ በሞቃታማዋ የገጠር ከተማ ነጁድ ውስጥ ነው። በኢትዮጵያ የዘመን ቀመር ደግሞ 645 ዓ.ም የሰዒድ ቢን መህዲ ልጅ ሌይላ ቢንት ሰዒድ እና የሙለውህ ልጅ ቀይስ ኢብኑል ሙለውህ ሲወለዱ ከአባቱ ዘንድ ቀይስ ኢብኑ ሙለውህ የተሰኘ ሙሉ ስም ወጣለት። በኋላ ላይ በሌይላ ፍቅር ደግሞ በሰዎች ዘንድ መጅኑን የሚል ቅጽል ስም ታክሎለታል። ከሌይላ ጋር ከነፍሳዊ የፍቅር ግንኙነት ባሻገር በስጋ ዝምድናም ጭምር ይተሳሰራሉ። ሌይላ ለቀይስ ለመጅኑኑ ያጎቱ ልጅ ነች። ከመጅኑኑ ቤተሰቦች አንጻር የእርሷ ቤተሰቦች በሀብታቸው የታፈሩና የተከበሩ መልካውያን ቢሆኑም በአረቢያውያን የልጅ አስተዳደግ የባህል መሰረት ከልጅነታቸው ጀምሮ በጀበሉል ሰውባ ኮረብታዎች ላይ ፍየል እረኝነት መጅኑን ጋር አንድ በረሃ ሸዋ ተራጭተው በአንድ አኮሌ የፍየል ወተት ተጎንጭተው አንድ ጋራ ነፋስ ምገው ነው ያደጉት። ያን ጊዜ ለቀይስ የህይወቱ አስኳል ነበር። ቀይስ የሚለው የወላጆቹን ስም አስፍኮ መጅኑን ያስባለው ፍቅር በጮርቃ ልብ ውስጥ የተጠነሰሰ ያኔ ነበር። ኮልታፋ አፉን በግጥም እንዲፈታ ያደረገው የሌይላ ፍቅር ያኔ ነበር አሊፍ ያለው። በዓለም ኑረቱ ላይ ያሳለፈው እድሜ ሲቆጠር ያን ዘመን ብቻ አስልቶ ይናገራል። እጅግ የሚናፍቅና አይረሴ የህይወት ክፍል ውስጥ ነው የህይወት ክፍል ነውና ከዛም በኋላ እንደሞተ ነገር በሕይወት የነበሩት ያኔ ነበር ሲል እነዛን ወርቃማ ጊዜያቶች በግጥሞቹ ይቃኛቸዋል። በጀበሉ ሰውባ የእረኝነት ወቅት በለይላም ልብ ውስጥ የቀይስ ደዌ ተጋብቶባት በሴት የልጅነት ልቧ ፍቅሩን ቋጥራለች። በዚህ ሁኔታ የልጅነት እረኝነት ጊዜያቸው አልፎ ወጣትነትን ተላበሱ። ለይላና መጅኑኑ ለአካልና የስነ ልቦና እድገት ተስተዋል። ከእድሜያቸው ጋርም ፍቅራቸው እኩል አብሮ ገዘፈ ጦፈ። ቀይስ በእሳታዊ ወጣትነቱ ላይ ልብ ውስጥ የሚፋፋመው የፍቅር እሳት በእጅጉ ተቀጣጠለ። የሌይላም እምቡጥ አበባነት በዕድሜ ፈካ ፈነዳ። እንደ አረቢያ ሳሕራ ባዶ ሜዳ በነበረው ሰውነቷ ላይ ጡቶቿ ጉች ጉች አሉ። እንደ ተወርዋሪ ፍላጼ ጭብጥ የማይሞላው ወገቧ ዳሌዋን አጎላ። ጸጉሯ የኮንያን ሀሮች አስንቆ ዳሌዋ ላይ ተዘፈዘፈ። ያቺ ሙጫዋ እረኛዋ ሌይላ ዛሬ ላይ ሌላ ሆነች። ውብ ውጫዊ ገጿ ከጥልቅ ግጥም አዋቂነቷ ጋር የነጅዱን ቀይስ መጅኑን አደረጋት። ጠዋት ሌይላ፣ ቀትር ሌይላ፣ ማታ ላይ ሌይላ፣ እንደ ደረሳ ሲዋክ ሁልጊዜም ሌይላ ከመጅኑኑ አፍ ላይ ዋለች። ከፊል ወጣትነታቸውንም ያለማንም ከልካይ በሰመሬንና ገዷ ውብ ቦታዎች አይረሴ ውብ የፍቅር ጊዜያቸውን አሳለፉ። ነገር ግን እነዛ ውብ ጊዜያቶች ለመጅኑንና ለሌይላ ዓይንን ጨፍኖ እንደ መግለጥ ያክል ቅጽበታዊ ነበሩ። ውብ የሆኑ ነገሮች ምንም ቢረዝሙ አጭር ናቸው። ውድ የሚያደርጋቸውም ይህ ተግባራዊ ጠባያቸው ነው። እናም ጊዜው በሄደ ቁጥር እድሜ የሚሉት ክፉኛ ዳኛ በጉርምስና ወግ አጥሮ መታየት ከለከላቸው። ዳር የሌለው መነፋፈቅ ፈረደባቸው። ከጀበሉ ሰውባ የፍቅር መቅደሳቸውን ነጥሎ ሌይላን ከቤት አዋላት። መጅኑኑም ሌይላን በየቀኑ እንዳሻው ማየት ተስኖት ሀረሩ በሆነው መውደድ ላይ ናፍቆት ተክሎበት ከውስጡ እሳት ጎመራ፣ ነደደ፣ ተቀጣጠለ፣ ተንገበገበ። ናፍቆት ጥፊው፣ ናፍቆት ክፉ ይሉኝታ አሳጥቶት እያክለፈለፈ ከሌይላ ደጅ አደርሰዋል። በግጥሞቹ ደግሞ ሌይላን ያሳኘዋል። ሌይላ ይህን ስትሰማ እንዳልሰማች ታልፈዋለች። መጨረሻም ለቀይስ ፊት ነስታ ጀርባ ሰጠችው። መልስ የሚሹ ግጥሞቹን ሰምታ እንዳልሰማች አለፈቻቸው። በዚህ ድርጊት ክፉኛ ልቡ ተሰበረ። የልጅነት ፍቅራቸው ላይ ሌይላ ላይ ተዳፍኖ እሱ ላይ ብቻ እንደተጋጋመ ተሰማው። በሌይላ ለመወደድ፣ በሌይላ ለመፈለግ አይነት ስሜት ደበረው። ሰርክ አይኑ እንባ ያቀርዛል። ልቡ ተሰብሮ ተንሰቀሰቀ። ሕይወት ኑሩን ቀዘቀዘ። ገጹ ፈዞ ደበዘዘ። ሙሉ ዓለሙ ተወቀሰ። የወጣትነቱ አሞቱ ፈሰሰ። በቃ ያን ጅንኑ ቀይስ መጅኑን በዚህ ሳቢያ መጅኑን ተሰኘ። ነገር ግን ያኔ ሌይላም ከመጅኑኑ ያላነሰ የፍቅር እሳት እየበላት ማንም እንዳያውቅባት እንዳይሰማባት በውስጧ ቀብረዋለች። የማትተነፍሰው የሚያቃጥል ረመጥ ሆኖባት ሁሉንም ስሜቷን በሽሽግ እንዴት ተጸነሰ ልጅ በሆዷ አርግዛ ሚስጥሯ ደግሞ ከልቧ ማጀት ደብቀዋለች። ገና የሆድ ያለ የፍቅር ሽል አፍ ባያወራም ፍቅሯን ሕጉ እርግዝናን ያሳብቃል። ሌይላም ምንም እንኳን ለመጅኑኑ ግድ እንደሌላት ነገር ፊት እየነሳች ብትገፋውም ስለ እሱ የሚሰማት ውስጣዊ ፍቅር ናፍቋታል። መሻቱን መውደዱን አፋውቶ ይናገራል። ወጣትነቷ ከመጅኑኑ ደረት ላይ ሊጥላት ይገፋታል። ከውስጧ የሚንጣት የግጥም ዛር ቀይስ ቀይስ እያስባለ ሊያስለፈልፋት ይዳዳል። ግን አትፈቅድለትም። ግን ደግሞ በሌላ በኩል በእሷ ጦት ወደ እብደት ጎዳና ዳዴ የሚል የነፍስ ሰው አለ። ከምድርም ብርቷ መካ በስተደቡብ አቅጣጫ በምትዋሰነው የነጅድ ገጠራማ ከተማ እንደ ወትሮ ደንዝዝ ብላ ቀኗ እየገፋ ነው። ጊዜው ገና ልጅ ቢሆንም ፀሐይዋ ግን ጠንክራለች። የነጁድ ሻዒሮች ከፀሐይ ለመከለል በየበረንዳውና በየተምሩ ዛፍ ስር ተቀምጠው የተለመደውን የግጥም እንካስላንትያ ማዶ ማዶና ማዶ ሆነው ይወራወራሉ። ክፍት ጀለብያ ሳሳ ካለ ነጭ ሱሪ ጋር ለብሶ ጥቁር ጫማ የተጫማ ሸጋ ወጣት ሰላም በእናንተ ላይ ይሁን እናንተ የብዕር ጌቶች እያለ በመሃቸው አልፎ ከአደባባዩ ሚንበር ላይ ቆመ። ከሚንበሩ ላይ የቆመው ገጣሚ ለማዳመጥ በአንድ ጊዜ ጠባቧ የነጅድ አደባባይ በሰው ጎርፍ ተራወጠች። መጅኑኑ ነበር። ውሃ ጠምቶት በበረሃ እንደሚጓዝ የንግድ ቅፍለት የግጥም ጥም ያሰከራቸው የነጅድ ነዋሪዎች ከመጅኑኑ ፊት ለፊት ተጀነኑ። መጅኑን በቋንቋ ጥልቀቱና በጥንካሬ መልእክቱ እስከ ዛሬ ድረስ ተወዳጅነትን ያተረፈ ግርምት ገጣሚ ነው። በአረቡ ዓለም ላይ ያለ አንድ ወጣት የዕጣ ፈንታ ከሶስት ነገሮች ሊወጣ አይችልም። ወይም ነጋዴ፣ አሊያም ሼህ፣ ወይም ደግሞ ሻዒር። ታዲያ እንደ ለይላና መጅኑኑ ላሉ የፍቅር ውድቀቶች ብዕር ከማንቃ ውጭ ምን አይነት እጣ ፈንታ ሊጻፍባቸው ይችላል? ጥሩ ስነ ምግባር ከጥልቅ የስሜት ባህር ይቀዳል። ለ14 ክፍለ ዘመናት እንደጣፈጠ ዛሬ ድረስ የቆየ የመጅኑኑ ሌይላ ጥዑም ስነ ግጥም የተጨለፈው ከዛ ጥልቅ የስሜት ባህር ውስጥ ስለሆነ ነው። ከፍቅር፣ ከህመም፣ ከናፍቆት፣ ከእጦት መጅኑኑን እሱን ለማዳመጥ ያሰፈሰፉት የግጥም ዛረኞች ትኩረታቸው እንዳገኝ እንዲህ ሲል በአራት ስንኝ ብቻ የህይወቱን ትልቅ ሚስጥር በአደባባይ አነቦጨው። እንዲህ በሚል ሀሳብ አለ። እኔ ሌይላን የምወዳት ያኔ ነው። ያኔ ሕፃን ካለች፣ ሕፃን ሳለሁ ምንም ጓደኛ ሳታፈራ፣ ምንም ጓደኛ ሳይኖረኝ፣ ገና ጡቶቿ እንኳን ብቅ ብቅ ሳይሉ በረኝነት ጊዜያቸው ያኔ ጀምሬ ነው የምወዳት። ታዲያ ዛሬ ላይ እንዲህ ስል አምርሬ ተመኘው። ያን ጊዜ ባለንበት በቆመ፣ እንስሶቹም ሳያድጉ እኛም ሳናድግ በዛ ሁኔታ ለዘላለም በኖርን ብዬ ተመኘው ብሎ እንደጨረሰ እንደ ታዳሚ ሁሉ እያጉረመረመ ቅሮቱን ገለጸ። ከግጥሙ ባሻገር የቀይስ መዳዳት አስገርሟቸው እሱ ግን ምንም አልደነቀው። ከጊዜ ወደ ጊዜ እየለየለት ነው። ከሌይላ መውደድ የተገፋ ከነጁድ ቢነጥል ተገፋሁ ብሎ አያለቅስም። እንኳን ከነጁድ ከዓለም ቢጣል እምነት ታክል አይገደውም። እንኳን ከዚች ትንሽ ዓለምና ከግዙፏ ሌይላም ተገፍቻለሁ ሲል ሌይላ የሌለችበት ባዶ ዓለም ያቀልለታል። ከዛው ሚንበር ሳይወርድ ከእድሜዎቹ መሃል እንደ ሙዚቃ የሚስረቀረቅ ሌላ የልጃገረድ ድምፅ በለቅሶ ታጅቦ ተሰማ። ሁሉም ድምፁን ወደ መጣበት አቅጣጫ ሀሳቡንና ጆሮውን ቀስሮ የልጃገረዷን ድምፅ ግጥም በትኩረት ማዳመጥ ጀመረ። ሌይላ ነበረች። የመጅኑኑ የፍቅር ኑዛዜ ስትሰማ አላስቻላት ብሎ ከቆመችበት ጥጋብ መጅኑኑ እየተራመደች በጀበሉ ሰውባ የቋጠረችውን የፍቅር ቁጥርጥር ፈታ በአደባባይ ተናዘዘች። ለዘመናት ያረገዘችውን ፍቅር ወለደች። ፈጃበት ሌይላ ወህዬ በኬቱ ለማሰምዓቱ ሽዕርያ። ሁላችንም ሌሎች ሰዎች ስለ ፍቅራችን እንዳያውቁ ጥራለሁ። ማወቃቸው እንፈራለን ወይም አያስደስተንም። ገና በልባቸው ውስጥ ጥሩና ምቹ ቦታ አላቸው። የኔና አንተን ፍቅር ምንም እንኳን ይፋ ባይወጣ አይኖቻችን ግን ያሳብቃሉ። በውስጣችን እጅግ የጋለ ፍቅር እንደተቀበረ አይኖቻችን ይናገራሉ።
ስትል ፊቷ በእንባ የታጠበ ሽሽጉን መውደዷን ገለጸችለት። የታዳሚዎች ሹክሹክታና ጉርምርምታ በርክቶ ተሰማ። በአረቢያን ወግ ከትዳር በፊት ያለ ፍቅር ግንኙነት በፍጹም ውግዝ ነው። ተቀባይነትም የሌለው ተግባር ነው። ከጋብቻ በፊት ያለ ወዳጅነት ተቀብለው በፍጹም ለትዳር አያበቁትም። ምድር ተገልብጦ ሰማይ ቢደፋ አይታሰብም። ሌይላም ይህን ፈርታ ነበር እንደ ሄጅም ሰዓት የሚፈጅ ፍቅሯን በልቧ ውስጥ አዳፍናው የቆየችው። ከእርሱ ጋር ጀነት የሆነን አልማ ነበር። ከሬት የሚመረው መረራ ውሳኔ እየመረራት የተጋተችው። መጅኑኑ ግን የእሷን ሽሽትና ቸልተኝነት ባለመፈለግ ወስዶት ተስፋ ቆረጠ። ለብደት እየዳደ ነው። ለዛም ነው ውስጧ የሚንተከተከው ፍቅሯን ጎመራ በአደባባይ በግጥም ያስተነፈሰው። እሷም የበሰበሰ ዝናብ አይፈራም ብላ የውስጧን እውነት ገለጸች። ከሌይላ የወጡትን ቃላት ሲሰማ ከቆመበት ሚንበር ላይ ጣረሞት እንዳየ ሰው ሰውነቱ ዝሎ እግሩ ብርክ ብርክ እያለው ቁልቁል ትክ ብሎ ተመለከታት። እሷም እንባ የሚወርደው በመንታ አይኖቿ ሽቅብ አስተዋለች። በገሃድ ዓለሙና በህልሙ መሃል ያለ ጭንብርብር ምስል እያየ መሰለው። በሆነ አንድ ሌሊት ላይ ምናብ የፈጠረ ክስተት ነገር በዛች ደቂቃ ደስታ፣ አለማመን፣ ፍርሃት፣ ቁጭት፣ ግርምት እየተፈራረቁ አናወዙት። ከፊቱ የቆሙ ሰዎች ተገለባበጡበት። አይኑን አናወዘው። ከፊቱ የቆሙት ሰዎች ተገለባበጡበት። አይኑ ላይ ቀለማቸው ተንዣቦ የአይኖቹን ሽፋሽፍት ገርበብ አድርጎ አስለመለመ። ከድኗቸው ከቆመበት ሚንበር ቁልቁል ተዝለፍልፎ ተፈጠፈጠ። በደስታ ብዛት ያሳበደችው ዓለሙ ከእግሯ ስር ራሱን ስቶ ተዘረረ። ያ ቀዩ መልከኛው ገጹ የደም ጎርፍ አጨቀየው። አካባቢው በጩኸትና ግርግር ሲናጥ ሌይላ በድንጋጤ ከወደቀበት መሬት ላይ አፋፍሳ እየጮኸች ጭኗ ላይ አስተኛችው። በእጆቿ ደሙን እየጠረገች ስቅስቅ ብላ ለቀሰች። ከመጅኑኑ ጭንቅላት የሚፈሰው ደም እንደ ዘምዘም ውሃ ያለማቋረጥ ፈለቀ። ከከበቡት ሰዎች ውስጥ አንደኛው እጁን ወደ መጅኑኑ አንገት ሰዶ በደም ዝውውር የሞት ሽረቱን ጉዳይ check አድርጎ ዝም አለ። ሌይላ እንደ እብድ እየጮኸች ምን ሆነ ምን ሆነ፣ በሕይወት አለ በሕይወት አለ ተናገር እንጂ እያለች የጥያቄ ማዕት አንዣበበችበት ይላል የመጅኑን ሌይላ ታሪክ። በክፍል 2 እመጣላችኋለሁ። እስቲ ለማዳመጥ ትኩረት ስጡ። እውነት የእነዚህን ሰዎች ታሪክ እማቀው በእንትን አንዳንድ አረቦች አንዳንደኛም ሀበሾች የፍቅር ተምሳሌት የፍቅር ጥግ ሲወሳ እሰማለሁኝ እና እንደ ታሪክም አረቦችም ሲናገሩት እሰማለሁ ማለት ነው። የመጅኑን ሌይላን ፍቅር ለፍቅር ኑረው እንግዲህ ለፍቅር የሞቱ ሁለቱም ማለት ነው። እስቲ መጨረሻው ምን ይሆን የሚለውን አብረን እናይ። ዛሬ አንድ ብለናል። ነገ በክፍል 2 እመጣላችኋለሁ። Like፣ share እያደረጋችሁ አዳምጡ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።